ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት መመረዝ ወይም ደግሞ poisoning ብለን የምንጠራው ይሆናል። አብራችሁን ቆዩ። Poisoning ብለን የምንጠራው ደግሞ መመረዝ ማለት አንድ ሰው ለ poison ወይም ደግሞ መርዛማነት ላላቸው ነገሮች መጋለጥ ነው። ያው መርዛማነት ያልናቸው ነገሮች በራሳቸው መርዝ የሆኑ plus ወይም ደግሞ በተጨማሪነት ደግሞ ከመጠን በላይ የምንወስዳቸው የሕክምና መድኃኒቶች ሊሆኑ ይችላሉ ማለት ነው። መጠናቸውን ካለፈ ወይም ደግሞ በጣም ከፍ ካለ እነሱም ወደ መርዝነት ወይም ደግሞ ጎጂነት ባህሪ ይኖራቸዋል ማለት ነው። ስለዚህ በአጠቃላይ ጎጂ ነገሮች በምን መልኩ ልንጋለጥ እንችላለን ብለን በምናይበት ሰዓት የመጀመሪያው ነገር ወደ አንጀታችን ወይም ደግሞ ስንመገበው ይሆናል ማለት ነው። አንዳንድ መድኃኒቶችን ወይም መርዞችን ከተመገብናቸው ወይም ደግሞ ingest ካደረግናቸው መርዛማነት ባህሪያቸውን እንጋለጣለን ማለት ነው። ሁለተኛው ደግሞ በጭስ መልኩ ወይም ወደ ሳምባችን የምንስባቸው ነገሮች ይሆናሉ ማለት ነው። በተለምዶና በብዛት የምንሰማው ከከሰል ጋር የተገናኘ ወይም የከሰል ጭስ አንዱና ዋነኛው ተጠቃሽ አይነት ነው። ስለዚህ በ inhalation ወይም ደግሞ ጭስ ነገሮች እና ተያያዥ ነገሮችን በመሳብ ሊሆን ይችላል ማለት ነው። በሶስተኛ መልኩ በመርፌ የምንወስዳቸው መድኃኒቶች ነው። ወይም ደግሞ የሕክምናም ሊሆን ይችላል። ከሕክምና ውጭም እንደ overdose ወይም ከመጠን በላይ የምንወስዳቸው በተለይ ለሱስ ነገር የሚያጋለጡ መድኃኒቶች አሉ። ፒቲዲን እና ተያያዥ ነገሮችን በመርፌ መልኩ ልንወስዳቸው እንችላለን። አንዳንድ ነገሮች ደግሞ ቆዳችን ላይ በማረፋቸው ብቻ ለመርዛማነታቸው እንጋለጣለን ማለት ነው። ስለዚህ በዚህ በአራቱ ምክንያት ልንጋለጥ እንችላለን ማለት ነው። የምንጋለጥባቸው ቦታዎች ደግሞ እንደ ሁኔታው ሊለያይ ይችላል። አንዳንዱ occupational ወይም ደግሞ ኬሚካል ጋር የሚሰራ ሰው ከሆነ እና ፋብሪካ ውስጥ የሚሰራ ከሆነ በሱ ምክንያት ተጋላጭነት ሊኖራቸው ይችላል። አንዳንዱ ደግሞ suicide ለመፈጸም ወይም ራስን ለማጥፋት ልንጋለጥ እንችላለን። በሌላ መልኩ ደግሞ ሰዎች ለመግደልና ለተያያዥ ነገሮች ልንጠቀማቸው እንችላለን ማለት ነው። ስለዚህ ምክንያታቸውም መንስኤያቸውም በተለያየ መልኩ ተጋላጭነታችን ይኖራል ማለት ነው። እነሱ ደግሞ ልንከላከላቸው የምንችለውም እነዚህ በአራቱ route ኦች ወይም በአራቱ መንገዶች እንዳይገቡና ወደ ሰውነታችን ጋር እንዳይዋሃዱ በማድረግ ይሆናል ማለት ነው። Poison የምንለው ወይም መርዝ የምንለው ነገር በአራት መልኩ ወይም በአራቶቹ route ኦች ወይም በአራቱ መንገዶች ወደ ሰውነታችን ይዋሃዳል ወይም ሰውነታችን ያጠቃል ብለን ካሰብን ምን አይነት ምልክቶች ያሳያል ብለን በምናስብበት ሰዓት በዋናነት እንደ መርዛማነቱ ባህሪ ይለያያል ማለት ነው። ስለዚህ carbon monoxide ወይም ደግሞ የከሰል ጭስ የበከለ ወይም የመረዘው ሰው የሚያሳየው ባህሪ ከማዳበሪያ በተለምዶ ለዘር፣ ለምርጥ ዘር እና ለሌሎች ለማዳበር የምንጠቀምበት በተለምዶ ማዳበሪያ ብለን የምንጠራው መድኃኒት ወይም organophosphate ኦችን የተጠቀመ ሰው የሚያሳያቸው ባህሪና ምልክቶቹም ይለያያሉ። ነገር ግን እንደ አጠቃላይ አንድ መርዛማነት ወይም የተበከለ ነገር የተመገበ ሰው ከሚያሳያቸው ወይም ጄኔራል ምልክቶች አንዱ ትውከት፣ ተቅማጥ ሊያሳዩ ይችላሉ። ስለዚህ በባክቴሪያም የተበከለ ምግብ ሊሆን ይችላል። መርዛማነት ያላቸው ምግቦችን የወሰደ ሰው ተቅማጥና ትውከትም ሊያሳይ ይችላል ማለት ነው። ሌላው አንዳንድ ሳልና ተያያዥ ነገሮች ልናይ እንችላለን። Carbon monoxide በእሱ የታፈነ ሰው አብሮ ጭስ ነገሮች ካሉ በሳል መልኩ ልናይ እንችላለን። ቆዳችን ወይም ደግሞ አንዱ በ contact ሲኖረን ነው ብለናል። ስለዚህ contact ቆዳችን ላይ ከሆነ የ allergic አይነት ምልክቶች ወይም የመቁሰል፣ የመላጥና የመቅላት አይነት ምልክቶችን ልናይ እንችላለን ማለት ነው። ነገር ግን በዋናነት ቅድም እንደጠቀሰው የምናሳያቸው ምልክቶች እንደ መድኃኒቶች ወይም እንደወሰድናቸው ነገሮች ይለያያል ማለት ነው። ቅድም ያልነው ከሰልና ተያያዥ ነገሮች ከሆነ ወይም የከሰል ጭስ ከሆነ የምናሳያቸው ምልክቶች መታፈን ሊሆን ይችላል፣ shortness of breath ብለን የምንጠራው፣ ራስ ህመም ሊሆን ይችላል። ስለዚህ እነዚህ ነገሮች ይሆናሉ ማለት ነው። Malathion ና ተያያዥ ነገሮችን የወሰደ ሰው ደግሞ comatose ወይም ኮማ ከመሆን ጀምሮ እስከ ሞት ድረስ ሊያስከትልበት ይችላል ማለት ነው። ስለዚህ የሚያሳያቸው ምልክቶቹም ምራቅ ማውጣት ሊሆን ይችላል፣ እንባ ነገር መብዛት ሊሆን ይችላል። እነዚህ ነገሮች እና የመተንፈሻ አካላችን ላይም ፈሳሽ ነገሮች ወይም ደግሞ secretion መብዛት ሊሆን ይችላል ማለት ነው። ስለዚህ እነዚህ የሚያሳይ ከሆነ ተበክሏል ወይም ደግሞ ተመርዟል ብለን እናስባለን ማለት ነው። ከዛ በኋላ ያሉ ምክንያቶች ምንድን ናቸው ወደሚለው እንሄዳለን ማለት ነው። ክረምት እንደመሆኑ መጠን በብዛት በአፍሪካ ለሚከሰት ችግር ብለን ከምንጠራው አንዱ በ carbon monoxide መታፈን ነው ወይም ደግሞ ከከሰል ጭስ ነው። የከሰል ጭስ መታፈን የሚያስከትለው ሙሉ ለሙሉ ከሰሉ ካልነደደ ነው። ሙሉ ለሙሉ ከነደደ የ carbon monoxide የምንለው ነገር ስለማይኖር ለዚህ ነገር ተጋላጭ አንሆንም። ነገር ግን ከሰሉ ሙሉ ለሙሉ ካልነደደ carbon monoxide የምንለው poisoning ይከሰታል ማለት ነው። Carbon monoxide የከሰል መቃጠል አንዱ output ነው ወይም ደግሞ ሙሉ ለሙሉ ያልተቃጠለ ከሰል የሚያሳየው ተረፈ ምርት ነው ማለት ነው። ስለዚህ በብዛት ማታ ወይም ብርድ በሚሆንበት ሰዓት ለኩሰን ከሰል ስንተኛ ሙሉ ለሙሉ ስለማይነድ carbon monoxide መውጣት ይጀምራል ማለት ነው። ስለዚህ ያ carbon monoxide የሚያስወጣው ደግሞ የቤታችን ክፍል ከሌለው ወይም ደግሞ ሙሉ ለሙሉ ቤቱ የታፈነ ከሆነ ወደ ሰውነታችን መግባት ይጀምራል ማለት ነው። ሰውነታችን ደግሞ ኦክሲጅን ያስፈልገናል። ስለዚህ የኦክሲጅኑን ቦታ carbon monoxide የምንለው ወይም የከሰሉ ጭስ ተረፈ ምርቱ ወደ ሰውነታችን ኦክሲጅንን እያስወጣ እሱ መግባት ይጀምራል ማለት ነው። ስለዚህ ያ በገባ ቁጥር ኦክሲጅን ወደ ሰውነታችን እንዳይገባ ስለሚያደርግ የኦክሲጅን እጥረት ያስከትላል። እሱ ደግሞ shortness of breath የምንለው ወይም ደግሞ የትንፋሽ መቆራረጥና መታፈን ያስከትላል ማለት ነው። ስለዚህ የ carbon monoxide ወይም ደግሞ ከሰልን ማታ እናቀጣጥል የምንለው ወይም ደግሞ ሰው ከተኛ መጥፋት አለበት የምንለው በዚህ ምክንያት ነው ማለት ነው። ህጻናትንም adult ወይም ትልቅ ሰዎችንም ሊያጠቃ ይችላል። ስለዚህ ቀጥታ ወዲያውኑ ማድረግ የሚገባን በዚህ መካከል ከነቃን ያን ሰው ወደ ውጭ ማውጣት ነው፣ ከቤት ማውጣት። ስለዚህ አየር እንዲያገኝ ማበረታትና ማገዝ ነው ማለት ነው። የጤና ተቋማት ቅርብ ከሆኑና ቀጣይ ማድረግ ያለብን ወደ ጤና ተቋማት በመውሰድ ሙሉ ለሙሉ ወይም 100% ኦክሲጅን መስጠት ነው ማለት ነው። ስለዚህ ሕክምናው ኦክሲጅን መስጠት ነው የሚሆነው። ነገር ግን በጊዜ ካልደረስን ግን እስከ ሞት ድረስ የሚያደርስ ችግር ነው ማለት ነው። እሱም አንዱ ከ poisoning ወይም መመረዝ ጋር አንዱና ዋነኛው ነው ማለት ነው። እንደ አጠቃላይ poisoning የምንለው ነገር ያው የተለያዩ አይነት መንስኤዎችም መንገዶችም አሉት ብለናል። ስለዚህ ከተወሰኑት መንገዶች ካየን የመጀመሪያው ነገር carbon monoxide poisoning ወይም የከሰል መታፈን ብለናል። የተለያዩ malathion፣ ኬሮሲን ወይም ነዳጅ ምርቶች መውሰድ ሊሆን ይችላል። ስለዚህ ሁሉም የተለያየ አይነት ምልክት ያሳያል ካልን በዋናነት ግን መጀመሪያ ልናደርጋቸው ወይም ለየትኛውም አይነት poisoning ልናደርገው የምንችለው ነገር አንደኛ ያን ሰው ከተከሰተበት ወይም ያ poisoning መርዛማነት አለ ተብሎ ከታሰበ ቦታ ማራቅ ነው ማለት ነው። ስለዚህ የጤና ባለሙያ እስከምናገኝ ወይም ደግሞ አምቡላንስ እና ተያያዥ ነገሮች እስከሚኖሩ ያን ሰው ከዛ source ማራቅ አለብን ማለት ነው። የተቀጣጠለ ያለ ቦታና carbon monoxide ወይም ደግሞ የከሰል ተረፈ ምርት አለበት ብለን የምናስብ ከሆነ ከዛ ቦታ በማውጣት ኦክሲጅን እንዲያገኝ ማድረግ ነው። ሌላ ደግሞ ኬሚካል ተደፍቶበት ከሆነ ከኬሚካሉ ከ source ኡ ራሳችን በመከላከል ያን ሰው እንዲርቅ ማድረግ ነው። ልብሱ ላይ ከሆነ ኬሚካሉ የተደፋ ራሳችን ጓንትና ተያያዥ ነገሮችን በማድረግ ራሳችን ጥንቃቄ ማድረግ ሙሉ ለሙሉ ልብሱን ማውለቅ ነው። አንዳንዴ ሰውነታችን በኬሚካል ወይም በዛ በተመረዘው ነገር ምክንያት ሰውነታችን የማበጥና ተያያዥ ነገሮች ሊከሰት ይችላል ማለት ነው። ስለዚህ ቶሎ ብለን ያን የለበሰውን ልብስ በጥንቃቄ ማውለቅ የመጀመሪያ ደረጃ እርዳታ ከምንላቸው ውስጥ ነው። ስለዚህ እነዚህን ነገሮች በማድረግ የሕክምና ባለሙያ እስከሚመጣ እንጠብቃለን ማለት ነው። በቀጣይ ግን ማድረግ ያለብን የሕክምና ባለሙያ እስከሚመጣ ያ ሰው በአቅራቢያው መርዝ ከወሰደ፣ ለምሳሌ malathion የወሰደ ሰው ከሆነ የ malathion እቃ ሊኖር ይችላል ማለት ነው። ስለዚህ የ malathion ኑን እቃ ማስቀመጥና ለምርመራ ማገዝ ያስፈልጋል። ካስታወከው ያ ሰው ያስታወከውን ነገር በእቃ ማስቀመጥ ጠቃሚ ነው። ላቦራቶሪ ገብቶ ምን እንደወሰደ ማየት ስለምንችል ማለት ነው። ነገር ግን እንዲያስታውክም ማበረታታት የለብንም ማለት ነው። በዋናነት የማንመክርበት ምክንያት አንዳንድ መድኃኒቶችን ለማከም ስንል አንዳንድ የመርዝነት ያላቸው ነገሮች እንዲወጡ ወይም በትውከት እንዲወጡ ልናደርግ እንችላለን። አንዳንዶች ደግሞ ሲወጡ ጨጓራንና የጉሮሮ ሊጎዱ ስለሚችሉ ያ ሰው እንዲያስታውክ አንመክርም ማለት ነው። ከደሙ ጋር ተዋህዶ በሽንት፣ በኩላሊትና በሽንት፣ በጉበት በእነዚህ ነገሮች ተጣርቶ እንዲወጣ የምንፈልጋቸው መድኃኒቶች አሉ። ስለዚህ የጤና ባለሙያ እስካላዘዘ ድረስ እንዲያስታውክ መምከር የለብንም ማለት ነው። ስለዚህ በብዛት የምንመክረው በግራ side ኡ ተኝቶ እንዲጠብቅ ማድረግ ነው። ስለዚህ የወሰደውን መድኃኒት አውቀናል ወይም ደግሞ ኮንቲነሩን እቃውን አስቀምጠናል። ያን ሰው ወደ ጎን እንዲሆን አድርገናል። ማስታወክ ካለው ደግሞ ያ ያስታወከውን content ኡን እናስቀምጣለን ማለት ነው። ሌላው ደግሞ መርሳት የሌለብን ነገር ሰዓቱን መያዝ አለብን። መቼ ነው ያን መድኃኒት ተጠቀመ ብለን የምናስበው ወይም ደግሞ ካገኘንበት ጀምሮ ለስንት ደቂቃ ነው፣ ለስንት ሰዓት ነው የሚለውን ነገር ማወቅ ይጠቅመናል ማለት ነው። በተጨማሪ ደግሞ ምን ያክል quantity ነው ወይም የወሰደውን ነገር መጠኑን ማወቁ ለሕክምናው ግብአት ይሆናል ማለት ነው። አንዳንዱ 1 ሰዓት ወይም 2 ሰዓት ካለፈ የምንሰጠውን የሕክምና አይነት እንቀይራለን ማለት ነው። ነገር ግን 30 ደቂቃ ወይም በአንድ ሰዓት ውስጥ ወደ ሕክምና ተቋማት ከሄድን ግን ሕክምናውን ቀለል ያለና የተሻለ ውጤታማ የሚሆነውን ለመተግበር ይጠቅመናል ማለት ነው። ስለዚህ እነዚህ ሶስት ነገሮችን መቼ ነው የወሰደ፣ መጠኑ ምን ያክል ነው፣ ስንት ሰዓት ቆየና ምን አይነት መድኃኒት ነው የተጠቀመ የሚለውን ማወቁ ስለሚረዳን እነዚህ ነገሮች ማድረግ አለብን ማለት ነው። ከዛ በመቀጠል ደግሞ ማድረግ የሚገባን ነገር ቢኖር ምንድን ነው? ይሄ ሰው ያለበት ወይም ደግሞ ከዚህ በፊት ያሳለፋቸው የጤና ታሪኩ ይጠቅመናል ማለት ነው። የ psychiatry ህመም ወይም የአእምሮ ችግር ያለበት ሰው ከሆነ ከዚህ በፊት ተጠቅሟቸው የሚያውቃቸው መድኃኒቶች ሊኖሩ ይችላሉ። በብዛት ቤት ውስጥ ያሉ መድኃኒቶች ምንድን ናቸው የሚለውን ማወቅ አለብን። ወይም አንዳንድ ሰዎች ለእንቅልፍ የሚያገለግሉ መድኃኒቶች አሉ። ስለዚህ እነሱን ከመጠን በላይ ከወሰዱ፣ የሚጥል በሽታ ያለባቸው፣ የአእምሮ ችግር ያለባቸው ሰዎች በብዛት የሚወስዷቸው መድኃኒቶች ቤት ካሉ እነሱ መድኃኒቶች ከመጠን በላይ ከወሰደ ለእንደዚህ ለሞትም አሁን ላልናቸው ነገሮች ስለሚያጋልጡ ቤት ውስጥ ያሉ መድኃኒቶች ወይም ደግሞ እንደዚህ አይነት ተጠቃሚ ሰዎች ምን ያክል ነው ወይም መድኃኒቱ አለ ወይ የሚለውን ማወቅም ይጠቅመናል ማለት ነው። ስለዚህ የ history ወይም ደግሞ የታካሚውን ታሪክ በምንጠይቅበት ሰዓት እነዚህ ነገሮችን ካሉ ማስታወስ በጣም ይጠቅመናል ማለት ነው። የስኳር ካለ አንድ ሰው ወይም የአእምሮ ታማሚ ከሆነ ወይም ራሱን ለማጥፋት የፈለገ ሰው ከሆነ ወይም በስህተት ኢንሱሊኑን ከመጠን በላይ ከተወጋና ኪኒኑን ከመጠን በላይ መርፌውን ከመጠን በላይ ከተጠቀሙ ለ hypoglycemia የምንለው ወይም ደግሞ የስኳር ሰውነታችን ላይ ማነስ በማስከተል confusion እስከ ሞት ድረስ ሊያደርስ የሚችል ችግር ሊከሰት ይችላል ማለት ነው። ስለዚህ ኢንሱሊን የሚጠቀም ሰው ካለ የኢንሱሊን ተጠቀመ የሚለውን አንድ ግብአት ሊሆንን ስለሚችል እነዚህን ነገሮች ማወቅ ይጠቅመናል ማለት ነው። ግፊት ታካሚ ወይም ደግሞ የግፊት መድኃኒት የሚወስድ ሰው ካለ ደግሞ በተመሳሳይ ከፍተኛ የሆነ መጠን ከወሰደ የግፊቱን በማውረድ ለሞትና ለተያያዥ ነገሮች ስለሚያጋልጥ እነዚህን ነገሮች ማወቅ ይጠበቅብናል ማለት ነው። ስለዚህ ወደ ሐኪሙ ሂደን እነዚህ ነገሮች በምናብራራበት ሰዓት ቤት ውስጥ ያሉ መድኃኒቶችን ወይም ደግሞ የምንጠቀማቸው ነገሮች check ማድረግ ይጠበቅብናል ማለት ነው። ከዛ አንጻር ሕክምናውን በዛ መልኩ ይሰጣል ማለት ነው። ስለዚህ ሕክምናውን አንዳንድ ችግሮችን ወይም ደግሞ እነዚህ የመመረዙን ሁኔታ በምናይበት ሰዓት ሕክምናውም የተለያየ ይሆናል ማለት ነው። አንዳንዱ ተሎ በሽንት እንዲወገድ ወይም በጉበት ተጣርቶ እንዲወገድ የምንፈልጋቸው መድኃኒቶች አሉ። ወይም ያ ሰው ቢያስታውከው ወደ ውጭ ከወጣ ቅድም እንዳልነው ጨጓራንና ጉሮሮን ይጎዳል ብለን ስለምናስብ በዛ መልኩ እንዲወገድ እናደርጋለን ማለት ነው። አንዳንዱ ኦክሲጅን ብቻ በመስጠት ወይም carbon monoxide ወይም የከሰል ጭስ መታፈን ከሆነ በኦክሲጅን ልናክመው እንችላለን። ተያያዥነት ካለው፣ በጣም ከተጎዳ ያ ሰው ደግሞ ቀጣይነት ያላቸው ሕክምናዎች እንደ አስፈላጊነቱ ሊቀጥል ይችላል ማለት ነው። አንዳንድ ደግሞ ቶሎ ከመጣ ያ ታካሚ፣ በተለይ በ within 1 hour፣ በአንድ ሰዓት ውስጥ ከመጣ ጨጓራ እጥበት ልናደርግ እንችላለን። የሚያስታውክ መድኃኒት በመስጠት እንዲያስታውከው እናደርጋለን ማለት ነው። ስለዚህ በእነዚህ መልኩ ከጨጓራውና ከሰውነቱ ጋር እንዳይዋሃድ እናደርጋለን። አንዳንዴ ደግሞ በደም ስር መድኃኒት በመስጠት በብዛት ታጥቦ እንዲወጣ ለማድረግ እንሞክራለን። ሌላው ደግሞ ማርከሻ ወይም ደግሞ በእንግሊዝኛው antidote ብለን የምንጠራው አለ። ስለዚህ ለአንዳንድ ሕክምናዎች ወይም ደግሞ ለአንዳንድ ችግሮች ቀጥታ ማርከሻው የሚታወቁ መድኃኒቶች አሉ ማለት ነው። ስለዚህ እንደ አስፈላጊነቱ ማርከሻ ይሰጣል ማለት ነው። ስለዚህ cause ኡን ካወቅነው ወይም ደግሞ መንስኤውን ካወቅነው ሕክምናውም ከዛ ጋር የተገናኘ ይሆናል ማለት ነው። ለዛሬ ይዤላችሁ የቀረብኩት ከ carbon monoxide ወይም ደግሞ በከሰል ጭስ ከመታፈን አንስቶ በመድኃኒቶች እስከ መመረዝ ያለው ይሆናል። በዋናነት ዛሬ የተወያየነው የመጀመሪያ ደረጃ እርዳታ ምን ይመስላል እና የተመረዘ ሰው ላይ ምን ማድረግ እንዳለብን ነው። አስተያየት፣ ጥያቄና ጥቆማ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።